ክርስቶስ እግዚኦ መሐረነ።
እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ
ክርስቶስ። በእንተ ማርያም መሐረነ።
ቅዱስ ተሰብከ ዮሐንስ ቃለ ወልደ እግዚአብሔር።
ለከ ክርስቶስ እግዚእ።
ትምህርተ ሃይማኖት የሚል መጽሐፍ ሁላችሁም እየገዛችሁ መልእክት እናስተላልፋለን።
ከበሮን አንድ ላይ፣ ከበሮን አንድ ላይ።
እንዳትቸኩል።
ሐሰርገወ ሰማይ እግዚአብሔር ወሰማይ አብርሃ በከዋክብት አሰርገ ወሰማይ ኩሉ ፀሐየ አራየ።
ይበቃል፣ ይበቃል። የደሴ ከተማ አድባራት የሰንበት ትምህርት ቤት መዘምራንን እልል ብላችሁ ሞራል ስጡልን ምዕመናን። ልዩ በሆነ ዝማሬ እግዚአብሔርን አመስግነዋል። የ15ቱም አድባራት የሰንበት ትምህርት ቤት ወጣቶች ማለት ነው። በተለይ ልዩ የሚያደርገው የዘንድሮውን በዓል የአንድነት ሰንበት ትምህርት ቤቱ በከተማ ያሉ ወጣቶች ጋር በአንድ ላይ ህብረት
ሲኖዶስ አባል፣ የተከበሩ ሊቀ መምህራን ብርሃነ ሕይወት እውነቱ የደቡብ ወሎ ሀገረ ስብከት ስራ አስኪያጅ፣ የተከበሩ ሊቀ ጠበብት ሲራክ መለሰ የደሴ ከተማ ቤተ ክህነት ስራ አስኪያጅ፣ የተከበራችሁ ሊቃውንቶች፣ የሃይማኖት አባቶች፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት አገልጋዮች፣ የማኅበረ ቅዱሳን አባላት እንደየማዕረጋችሁ፣ የተከበራችሁ የደሴ ከተማ ምዕመናን፣ የክርስትና እምነት ተከታዮች፣ እንዲሁም ለክርስትና እምነት ተከታይ ኢትዮጵያውያንና በውጭ የምትኖሩ ትውልደ ኢትዮጵያውያን፣ ሊቃውንት መሃል ስለ ምስጢረ መለኮት መናገር ቢከብድም በትንሹ የሚቻለንን አምላክ ሰው ሆነ፣ ሰው አምላክ ሆነ። ከኃጢአት በስተቀር ሰው ያደረገውን ሁሉ ፈጸመ። የሰው ልጅ ለማዳን ሲል መከራን ተቀበለ። እንደ ወንበዴ ተቆጠረ፣ በመስቀል በቀራንዮ ተሰቀለ። የማይሞተው ሞተ። በጎልጎታ መካከል ተለይቶ ተነሳ። መስቀል መዳኛ ሆነ። ክርስቶስ ብርሃን ሆነ። ክርስቶስ ብርሃን ነው። ብርሃን የሆነው ክርስቶስ መስቀሉ ቢሰቀልበት መስቀሉ ብርሃን ሆነ። ከዚያ ዘመን ጀምሮ እንኳን ለብርሃነ መስቀሉ አደረሳችሁ እየተባባል ትውልድ ሁሉ ሲዘክረው እንዲህ እስካሁን ደርሰናል። ክርስቶስ በተሰቀለበት መስቀል የፈውስ ተአምር ሲገለጥ ያዩት አይሁዳውያን ለማጥፋት ሲሉ መስቀሉን አርቀው ቀበሩት። ለ300 ዓመታት ተዳፍኖ ኖረ። በኋላም ንግሥት እሌኒ ደመራን አስደምራ ጭሱ ወደ ሰማይ ወጥቶ እንደገና ወደ ምድር በመስደድ መስቀሉ የተሰወረበት ቦታ ላይ አመላከተ። መስከረም 17 10 የተሰወረው መስቀል ተገኘ። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ፍቅር ከሌለ ከንቱ ነው። ፍቅርን የሚሸረሽሩ ጉዳዮች ለምሳሌ አድመኛነት፣ ሴራ፣ በሌሎች ንብረት ላይ ተጽዕኖ ማሳደር፣ መግፋት፣ ግለኝነት የመሳሰሉት ማህበረሰባዊ መፈቃቀርን በእጅጉ የሚጎዱ ጠንቀኛ ነገሮች ናቸው። ስለሆነም እግዚአብሔር የሚገኘው በፍቅር መካከል ነው። እግዚአብሔር የሚገኘው በፍቅር መካከል መሆኑን አውቀን ለፍቅር ተገዥ ሆነን እምነትና ዘር ሳይገድበን ሰው መሆን ብቻ በቂ ነው ብለን በማመን ልንፈቃቀር፣ ልንደጋገፍ ይገባናል እላለሁ። አሁን የምንገኝበት ወቅት የለውጡ ማጠቃለያ ጫፍ ላይ እንገኛለን። ምንጊዜም ቢሆን ትንሣኤ ሲቃረብ ስቅለትና ሕማማት ይመጣሉ። በዚህ ተስፋና ፈተና የተደቀነበት ወቅት እንደ ሐዋርያት በጽናት አብረውን የሚቀጥሉ ወይም እንደ ይሁዳ አሳልፈው የሚሸጡ አለዚያም እንደ ቅዱስ ጴጥሮስ አላውቅም የሚሉ መፈጠራቸው አይቀርም። የሆነ ሆኖ ግን ትንሣኤው አይቀርም። ይህ ለውጥ ምንም እንኳን የሚገታው ከፈጣሪ ውጭ ምድራዊ ኃይል ባለመኖሩ የማይመለስ ቢሆንም የለውጡ ስኬት እንዲፋጠን ከማድረግ አንጻር የሕዝቡ አስተዋጽኦ ወሳኝነት አለው። ሕዝብና መንግስት አንድ ላይ በመቆም የተጀመረውን ትግል አጠናክረን በማስቀጠል የኢትዮጵያ የቁርጥ ቀን ልጆች ሆነን ለውጡን ማሳካት ታሪካዊ ኃላፊነት አለብን። በመጨረሻ የማይቀረውን የኢትዮጵያ ትንሣኤ ወደ ስልጣኔ ማማ ለማሸጋገር ታሪካዊ አሻራችንን እንድናስቀምጥ አደራ እያልኩ ለሀገራችን፣ ለክልላችን፣ በተለይም ደግሞ በአሁኑ ሰዓት ከተማችን ላይ ለውጥ ለማምጣት በምናደርገው እንቅስቃሴ ከጎናችን ተሰልፋችሁ ታግዙን ዘንድ ጥሪዬን እያቀረብኩላችሁ በድጋሚ መልካም ደመራ እላለሁ። እጅግ አመሰግናለሁ።
ነው መያዝ ያለብን። ኧረ እንናገር።
እዚህ ሲካሄድ መስቀለ ክርስቶስ እናስታውሳለን እና እላይ አዲሱ ቤተ ክርስቲያን ላይ ርችት ወጣቶች አዘጋጅ ይበራል። ሁላችንም በጋላ በስቀል
መስቀሉ አበባ